Happy anniversary።
የፈጣሪ ያለ እና ጓደኞችም አሳጥቼዋለሁ በዚህ ምክንያት።
እሱ እውነት ነው።
ያው ጭራሽ block አድርጌው ነበረ። ግቢ ውስጥ ጭራሽ እንትን ነበርኩኝ። ጭራሽ ምንም relationship ውስጥ የመግባት ሀሳብ ጭራሽ አልነበረኝም።
ፍላጎት
ቀለበት ነበራት በነገራችን ላይ።
እውነት?
እና ባለትዳር እንደሆነች ነበር ሰው የሚያውቀው።
Okay፣ ለመከላከል ያንቺ love language ወይም ደግሞ አንቺ ፍቅርሽን የምትገልጪበትና ከአጋርሽ ወይም ከፍቅረኛሽ መቀበል የምትፈልጊው ምንድን ነው?
ፍቅርን የምገልጽለት እንዴት ነው የምገልጽልህ?
አዎ፣ እንደውም አንተ ብትመልስልኝ ጥሩ ነው።
እኮ በእንቅልፍ ልቡ ወይ ልትጠራኝ ትችላለች።
Okay።
ጉድ ያጣ።
እስከዚህ ድረስ ነው ማለት ነው።
ያቃዣታል፣ እስከ መቃዠት ድረስ ነው።
ባገኘሽው አጋጣሚ በሙሉ memory የሚሆንሽ ነገር ለማስቀረት ነው የምትሞክሪው። ቪዲዮ ሊሆን ይችላል focus የምታደርጊው እና በጣም ብዙ ቪዲዮዎች አሉ። ጎንደር፣ ጎርጎራ፣ ቃል ስንገባ።
እንዳልኩሽ የፍቅር ቃል መግለጽ ላይ ችግር የለበትም። ጎበዝ ነች በጣም። እና የሆነ አንዳንድ ጊዜ ልታሳፍረኝ ትችላለች።
እና በጣም ነው የሚያፍረው ወንድሞቹ ጋር እህቶቹ ጋር ምናምን ሆኖ ማዘሩም ጋር። በቃ እኔ ማለት አንዴ ተጋብተናል። ከዛ ደግሞ ፍቅር ነው የምትገልጪው እና እኔ ችግር የለብኝም እና ፍቅር አባቴ ምናምን ስለ በቃ ድንግጥ ነው የሚለው። ለእኔ ለሱ ያለኝ ነገር ከፍቅር አልፎ ወደ ስስት የሚባለው level ላይ ሄዷል። ይህ ህፃን ልጅ በስስት አይደለም የምታየው እንደዛ ማለት ነው። እና ትወጂውን ሰው ሊሞት ሞቶ ሊሆን ይችላል እንዴ ብለሽ ማሰብ በጣም ከባድ ነው።